ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ። በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሶስት አጫጭር መረጃዎች መካከል በቀዳሚ በኢትዮጵያና በሶማሊያ መሪዎች መካከል የተፈረመውን ስምምነት አስመልክቶ በርካታ ሶሪያውያን በተለይም መሪያችን ኢትዮጵያ የባህር በር እንድታገኝ አድርጓል በሚል ከፍተኛ ወቀሳ በመሪያቸው ላይ እያደረሱ ሲሆን፣ በተፈረመው ስምምነት ደግሞ አሜሪካ፣ እንግሊዝ፣ የአፍሪካ ህብረትን ጨምሮ የሌሎችም ሀገራትና ዓለም አቀፍ ተቋማት መግለጫ እያወጡ ሲሆን፣ ሌሊቱን ደግሞ ጅቡቲ ያወጣችው መግለጫም አስገራሚ ሆኗል። ለመሆኑ የጅቡቲ መግለጫ ምን አለ? የኢትዮጵያ የባህር በር ማግኘትና ከሶማሊያ ጋር የተፈረመውን ፊርማ አስመልክቶ በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል ጀዋር መሐመድ አይጸጽተኝም የሚል መጽሐፍ ሊያወጣ መሆኑን ተከትሎ ከቢቢሲ ጋር ባደረገው ቃለ መጠይቅ ጀዋር መሐመድ ስለ መጽሐፉ ይዘት ጠይቆታል ቢቢሲ። ከዚህም ባሻገር እውነት ምንም የሚጸጽት ነገር የለም ወይ በማለት ጠይቆታል። ለመሆኑ ጀዋር መሐመድ ምን መለሰ? በዝርዝር የምታደምጡት ነው የሚሆነው። በሌላ በኩል በሶማሊያ በማዕከላዊ የፌዴራል መንግስቱና በጁባላንድ መካከል እየተደረገ ባለው ውጊያ በጉዳዩ ዙሪያ አሁን የተሰሙ አዳዲስ መረጃዎች ተደምጠዋል። በርከት ያሉ የፌዴራል መንግስቱ ሰራዊቶች ጁባላንድን ለቀው መውጣታቸውንና ወደ ኋላ ማፈግፈጋቸው ሲዘገብ፣ የሶማሊያ ማዕከላዊ መንግስትም ለምን እንደሸሸ መግለጫ አውጥቷል። በሌላ በኩል ጁባላንድም ራስ ካምቦኒን ጨምሮ ተጨማሪ አካባቢዎችን ተቆጣጥራለች። ዝርዝር በተመለከተ በሰፊው የምታደምጡት መረጃ ይኖራል። እስከ ፍጻሜ ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎችን ታገኛላችሁ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም አልጸጸትም የተሰኘውን የጀዋር መሐመድን መጽሐፍ በተመለከተ ቢቢሲ ሰፊ ዘገባ አወጣም። ቢቢሲ ከጀዋር መሐመድ ጋር ቃለ መጠይቅ አድርጎ የመጽሐፉ ይዘትንና እንዲሁም የተለያዩ ጥያቄዎችን ለጀዋር መሐመድ አቅርቧል። ጀዋር መሐመድ ለቢቢሲ እንደተናገረው ከሆነ በተለይም በአማርኛ አልጸጸትም፣ በኦሮምኛ ደግሞ ሂንጋቡ የተሰኘው መጽሐፍ በእስር ላይ እያለሁ የጻፍኩት ነው በማለት ይገልጻል። ቢቢሲ ለመሆኑ መጽሐፍ በውስጡ ምን ምን ይዟል በማለት ላነሳለት ጥያቄ ጀዋር መሐመድም ሲመልስ መጽሐፉ ከትውልዴ አንስቶ እስከ 36 ዓመቴ ማለትም እስከ 2 ዓመት ድረስ በፊት ያለውን ትግል፣ የሚጓዙበትን መንገድ እንዲሁም የነበሩትን ክስተቶችና የተሰሩ ስራዎችን፣ የነበሩ ሂደቶችን፣ እንዲሳኩ የነበሩ ስኬቶችንና የስትራቴጂ ጥናትን ያካተተ ነው በማለት ይገልጸዋል። መጽሐፉ ስለ ትውልዱና አስተዳደጉ እንዲሁም ትምህርቱ እንደሚያትት የጠቀሰው ጀዋር መሐመድ ከኛ ትውልድ ውስጥ በፖለቲካ ላይ ወጣ ብለን ከምንታየው ውስጥ አንድ ሰው ስለሆንኩ ከትውልዴ ጀምሮ በአስተዳደጌና በትምህርት ጉዞ ወቅት ያለፍኩበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ በኋላ ላይ ላራመድኩት የፖለቲካ አቋም፣ በኋላ ላይ ለተከተልኩት የፖለቲካ ስትራቴጂ፣ በኋላ ላይ ከሌሎች ጋር አብረን ሰርተን ላሳካነው ትልቅ ድል የነበረው አስተዋጽኦን የሚዳስስ መጽሐፍ ነው ብሏል። አያይዞም መጽሐፉ ሽግግር ከመጣ በኋላ የተሰሩ ስራዎችንም ይዳስሳል ብሏል። ዓለምን እኔ እንዴት እንደማያትና ያንን እይታ ደግሞ እንዳዳብር ሚና የነበራቸው ከልጅነት ጀምሮ ያለፍኩባቸውን ሁኔታዎች ለመረዳት ያስረዳል ይላል መጽሐፉ። መጽሐፉ በኢትዮጵያ ውስጥ ያለውን አሁናዊ ሁኔታ መፍትሄዎችም የሚያቀርብ ነው ብሎታል ጀዋር መሐመድ ለቢቢሲ ስለ መጽሐፉ ይዘት። ከዚህ በኋላ ቢቢሲ አንድ ጥያቄ ለጀዋር መሐመድ አነሳለት። እውነት ጀዋር የሚጸጽተው ነገር የለም ወይ በሚል ቢቢሲ ይህንን ጥያቄ ለጀዋር መሐመድ ያነሳለት በተለያዩ ሰዎች ዘንድ የሚነሳበትን ቅሬታ በተመለከተ ለመጽሐፍህ ለምን አልጸጸትም የሚል ርዕስ ሰጠኸው በማለት፣ እንዲሁም እውነት ጀዋር መሐመድ በፖለቲካ ሕይወትህ የሰራኸው የሚጸጽትህ ምንም ነገር የለም ወይ በሚል ከቢቢሲ ጋዜጠኛ ጥያቄ ቀርቦለታል። ፖለቲከኛው ጀዋር መሐመድም ሲመልስ በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍያለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌያለሁ። ሆኖም ግን የተሳካ ጉዞ ስለነበር ያለፍኩበት ሕይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህም ልጸጸት አይገባም፣ አልጸጸትም ሲል አስተያየቱን ይሰጣል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶችን ሰርቻለሁ፣ ሰራለሁ። እነዚያ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource ና በከፍተኛ ጫና ስር ሳደርጋቸው ስለነበረ የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አልሜ ያደረግኩት ነገር አይደለም፣ ዓላማዬን ለማሳካት ያደረግኩት ነገር እንጂ ሲል ይገልጻል። በመጨረሻም ስትራቴጂ የመለወጥን ትግል ስላሳካን ስኬቱ የነበሩ ስህተቶችና የነበሩ ጉድለቶችን እንዲሁም የተሳኩ ስኬቶች ላይ የደረሱ ጉዳዮችን በተመለከተ የማትተው ነው በማለት ገልጿል። ሁሉንም ነገር ይዞ ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ለደረሰብኝ ለሁሉም ነገር አሁን አይቆጨኝም፣ አልጸጸትም የሚል ርዕስ የሰጠሁትም ለዚህ ነው ሲል ጀዋር መሐመድ ስለ መጽሐፉ ይዘትና ስላለበት ሁኔታ ለቢቢሲ በዝርዝር ገልጿል። በሌላ ዜና በኢትዮጵያና በሶማሊያ መንግስት መካከል ከትናንት በስቲያ የተፈረመውን ስምምነት በተመለከተ ሶማሊያውያን ከፍተኛ ቁጣ ያደረባቸው ሲሆን ፕሬዝዳንታችን ሐሰን ሼህ መሐመድ ለኢትዮጵያ ያደላ ስምምነት፣ ለኢትዮጵያ የወገነ ስምምነት ፈርሟል። እንዲሁም ከሶማሌላንድ ጋር ኢትዮጵያ የገባችውን ስምምነት እንዲፈርስ እንኳን አልጠየቀም በማለት ተቃውሟቸውን ሲያቀርቡ፣ በአንጻሩ የአፍሪካ ህብረት፣ አሜሪካና የተለያዩ ዓለም አቀፍ ተቋማት ደግሞ ስምምነቱ በመፈረሙ ደስተኛ መሆናቸውን ባወጧቸው መግለጫዎች ገልጸዋል። ዛሬ ሌሊቱን ያልተጠበቀ የተባለ መግለጫ ያወጣችው ጅቡቲ ናት። ጅቡቲ ኢትዮጵያ በሶማሊያ ከምታገኘው ወደብ በተጨማሪ ደግሞ የእኛንም የታጁራ ወደብ እንድታስተዳድር ከዚህ ቀደም ግብዣ አቅርበን ነበር። አሁንም ይህንን ግብዣ ለኢትዮጵያ በብርቱ እናቀርብላታለን። የታጁራ ወደብን ሙሉ በሙሉ ወስዳ ማስተዳደር ትችላለች ብሏል የጅቡቲ መግለጫ። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበው ግብዣ አሁንም እንደጸናና ኢትዮጵያ ይህንን አሜን ብላ እንድትቀበለው እንደሚፈልግ የሀገሪቱ ውጭ ጉዳይ ሚኒስትር የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ ሙሐመድ አሊ ዩሱፍ አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በአዲስ አበባ በሚገኘው የጅቡቲ ኤምባሲ በሰጡት መግለጫ ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸው ጅቡቲ በደስታ እንደምትቀበል ገልጸው ኢትዮጵያ በሶማሊያ ከምታገኘው የባህር መተላለፊያ ውጪ በጅቡቲም ሁለተኛ ወደብ ከፈለገች እንኳን ደህና መጣሽ እንላታለን፣ በደስታ ነው የምንሰጣት ሲሉ ተደምጠዋል። በተያያዘ ዜናም አሜሪካ ባወጣችው መግለጫ በሁለቱ ሀገራት መካከል የተፈረመው ስምምነት በጣም አስደስቶኛል ብላለች። በዚህ ሂደት ላይ ጉልህ ሚና የተጫወተችውንም ቱርክ አሜሪካ አመስግናለች። አሜሪካ በመግለጫዋ የሶማሊያ የግዛት አንድነትን በማክበር ለጋራ ኢኮኖሚያዊ ጥቅም ኢትዮጵያም አስተማማኝና ዘላቂነት ያለው የባህር በር ተጠቃሚ እንድትሆን የሚያስችላትን ተግባራዊ ስምምነት እንጠብቃለን ብላለች። ቀጣይነት ያለው ውይይትና ተሳትፎ ለኢትዮጵያና ሶማሊያ የወደፊት መረጋጋት ብልጽግናም አስፈላጊ ነው በማለት አሜሪካ በመግለጫዋ ጠቁማለች። ይህ በዚህ እንዳለ ሌላ መግለጫ ያወጣችው ዩናይትድ ኪንግደም ናት። ዩናይትድ ኪንግደም በኢትዮጵያና ሶማሊያ መካከል በአንካራ የተደረሰውን ስምምነት በጣም አስፈላጊና መልካም ስትል ገልጸዋለች። ስምምነቱ የኢትዮጵያና የሶማሊያን በጋራ መልማት ፍላጎትና ቁርጠኝነት ያሳየ ነው በማለት የቱርክን ሚናም እናደንቃለን ብላለች እንግሊዝ። ዩናይትድ ኪንግደም በቀጠናው መረጋጋት፣ ልማትና ሰላም እንዲሰፍን ከሀገራቱ ጋር እንደምትሰራም በዚሁ መግለጫዋ ላይ ጠቅሳለች። ኢትዮጵያና ሶማሊያ በቱርክ አንካራ ላይ የፈረሙት ስምምነት ሰባት ዋና ዋና ጉዳዮችን የያዘ ሲሆን በተለይም ደግሞ ኢትዮጵያ ከሶማሌላንድ ጋር የደረሰችውን የመግባቢያ ስምምነት እንድትሰርዝ የሚል ነገር አልተጠቀሰም። ይልቁንም ሶማሊያ የባህር በር ለኢትዮጵያ እንድትሰጥ የሚያስገድድ ነው። የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል ይላል። ሁለተኛነት ያስቀመጠው ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩ የኢትዮጵያ ወታደሮችን መስዋዕትነት እውቅና እንደምትሰጥ ይደነግጋል። የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረው ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ይላል። ይህ የስምምነቱ ነጥብ በርካታ ሶማሊያንን ያስቆጣ ሲሆን ኢትዮጵያ በዲፕሎማሲው አሸንፋናለች፣ የባህር በርም እንደምትፈልገው በፈለገችው በኩል አግኝታለች ሲሉ ሐሰን ሼህ መሐመድ በዲፕሎማሲው ተበልጦ የባህር በር ለኢትዮጵያ አስረክቦ ከሶማሌላንድ ጋር ኢትዮጵያ የገባችውንም ስምምነት ሳያሰርዝ ነው የመጣው በማለት ፕሬዝዳንታቸውን በመተቸት ምሽቱን ከአሜሪካ ድምጽ ራዲዮ ጋር በነበራቸው ቃለ ምልልስ ፕሬዝዳንታቸውን ሲተቹ ተደምጠዋል። ይህ በዚህ እንዳለ በሶማሊያም በጁባላንድና በሶማሊያ ማዕከላዊ መንግስት መካከል የተቀሰቀሰው ውጊያ የቀጠለ ሲሆን በሶማሊያ ማዕከላዊ መንግስትና በጁባላንድ ክልላዊ መንግስት ኃይሎች መካከል ከባድ ውጊያ ስለመደረጉ ዓለም አቀፍ መገናኛ ብዙሃን መዘገባቸው አይዘነጋም። ባለፈው ወር ባካሄደችው ምርጫ አህመድ ማዶቤን ድጋሚ የመረጠችው ጁባላንድ ከፌዴራል መንግስት ጋር ያላትን ግንኙነት ሙሉ በሙሉ ማቋረጧ ይታወቃል። ይኸውም የሶማሊያ ማዕከላዊ መንግስት አስተዳደር በሶማሊያ መከላከያ ሰራዊት ጦር ሰፈር ላይ የጁባላንድ ኃይሎች ጥቃት ፈጽመዋል በሚል ከግዛቱ ኃይሎች ጋር ግጭት ውስጥ መግባቱ ተሰምቷል። ጦርነቱ እየተካሄደ ባለበት በአሁኑ ሰዓት የጁባላንድ ባለስልጣናት በበኩላቸው ባወጡት መግለጫ በትናንትናው ዕለት በራስ ካምቦኒ በፌዴራል ኃይሎች የተከፈተባቸውን ጥቃት ለመቀልበስ ውጊያ መግጠማቸውን ገልጸው በዚህም እስካሁን ራስ ካምቦኒን ሙሉ በሙሉ መቆጣጠራቸውን ገልጸው የጁባላንድ ወታደሮች አሁንም በሶማሊያ ፌዴራል መንግስት ኃይሎች ላይ በከፈቱት ዘርፈ ብዙ ጥቃት ሁሉም የሶማሊያ የፌዴራል መንግስቱ ወታደሮች ሙሉ በሙሉ ጁባላንድን ለቀው ወደ ኋላ ማፈግፈጋቸውን መገናኛ ብዙሃን ዘግቧል። ሮይተርስ እንደዘገበው ሶማሊያ ከማዕከላዊ መንግስት ጋር ያለውን ግንኙነት ካቋረጠችው የጁባላንድ የግዛት ኃይሎች ጋር የተቀሰቀሰው ውጊያ በኋላ የፌዴራሉ ወታደሮች ከደቡብ ምዕራብ የታችኛው ጁባ ክልል በፍጥነት መውጣት መጀመራቸውን ዘግቧል። ከኬንያና ከኢትዮጵያ ጋር የምትዋሰነው ጁባላንድ ከሶማሊያ ከፊል ራስ ገዝ አስተዳደር መካከል አንዷ ናት። አስተዳደሩ ሶስት ክልሎችን ያቀፈ ሲሆን ከነዚህም ውስጥ የታችኛው ጁባ በብዛት ከፍተኛ ሕዝብ የሚኖርበት እንደሆነ ይነገራል። በሶማሊያ ማዕከላዊ መንግስት በማህበራዊ ትስስር ገጹ ይፋዊ ገጹ ላይ ባሰፈረው ጽሁፍ የደም መፋሰስን ለማስቀረት እንዲሁም ለወታደሮቻችን ደህንነት ቅድሚያ በመስጠት ስንል የብሔራዊ የጸጥታ ኃይሎቻችን ከታችኛው የጁባ እንዲወጡ አስቸኳይ ትዕዛዝ ሰጥተናል፣ ወታደሮቻችንንም ከጁባላንድ ውስጥ እንዲወጡ ታዘዋል ብሏል። በተጨማሪም የፌዴራሉ የጸጥታ ኃይሎች ትኩረት አማጽያንን በመዋጋትና የሀገሪቱን ሉዓላዊነት መጠበቅ ላይ ብቻ እንደሚያተኩር ገልጸው ከጁባላንድ ጋር ውጊያ እንደማይፈልግ ማዕከላዊ መንግስት ባወጣው መግለጫ ገልጧል። በአንጻሩ የጁባላንድ ባለስልጣናት የክልሉ ተዋጊዎች ራስ ካምቦኒ ከተማንና በአቅራቢያ የሚገኙ የአየር ማረፊያዎችን ሙሉ በሙሉ መያዙንና መቆጣጠሩን ገልጾ የፌዴራል መንግስቱ ወታደሮችም ካደረግነው ውጊያ በኋላ ግማሾቹ ወታደሮች እጃቸውን ሲሰጡ፣ ገሚሶቹ ደግሞ ወደ ኋላ ሸሽተዋል ብሏል። ሮይተርስ በሐሰን ሼህ መሐመድ የሚመራው መንግስት በህዳር ወር በጁባላንድ በተካሄደው ምርጫ የፌዴራል መንግስት አልተሳተፈም የሚል ድምጽ አሰጣጡን ለማስቆም ሙከራ ማድረጉን ዘግቧል። ውዝግቡ እየከረረ መምጣቱን ተከትሎ የፌዴራል መንግስቱ ለሁለተኛ ጊዜ ባሸነፉት የጁባላንድ መሪ አህመድ ማዶቤ ላይ የእስር ማዘዣ ሲያወጣ፣ አስተዳደሩ በተመሳሳይ በሐሰን ሼህ መሐመድ ላይ የእስር ማዘዣ እንዳወጣ ይታወቃል። የሶማሊያ የፌዴራል መንግስትም ከቀናት በፊት ኢትዮጵያን ለጁባላንድ ወታደሮች መሳሪያ በማመላለስ የከሰሳት ሲሆን በተለይም በርካታ መሳሪያዎችን በሁለት አውሮፕላን ጭና ለጁባላንድ ወታደሮች አስረክባለች ሲል ኢትዮጵያን የሚኮንን መግለጫ የሶማሊያ ማዕከላዊ መንግስት ከቀናት በፊት አውጥቶ ነበር። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።